ውለታ የተሰራለት ህዝብ አለ። ሀገር እንዲቀጥል ተደርጓል እና በዛው ቃል በገባሁት መሰረት አሁን ጎንበስ ብዬ እጅ እነሳለሁ ማለት ነው። ለሁለታችሁ ለጀግኖች፣ ለሁሉም ፋኖች ትልቅ ውለታ ነው። ለሀገራችሁ፣ ለህዝባችሁ፣ ለታሪክ የሰራችሁትና ከልብ እናመሰግናለን።
ከየጥጉ ሰዎችን ይመርጣል፣ ሰዎችን ወደፊት ያመጣል እና ያቀልጣል። ለህዝብ ሲባል፣ ለለውጥ ሲባል፣ ለሰው ልጆች እኩልነት፣ ለሰው ልጆች ነጻነት ሲባል ዋጋ የሚከፍሉ፣ ራሳቸውን እንደ ሻማ የሚያቀልጡ ሰዎችን በራሱ ቀመር ነው ከየጥጉ ፈልጎ የሚያመጣው። አምጦ የነብር ጭራ ያስይዝሃል፣ ዋጋ ያስከፍልሃል። በዛ ስሌት ለኢትዮጵያ ሕዝብ ሲባል ዋጋ ይከፍሉ። በጣም ደስተኛ ነን፣ በጣም ደስተኞች ነን። ፈጣሪ በሚያውቀው። ምክንያቱም ሰዎቹ እነ እስክንድር ናቸው። ለብዙዎቻችን ምሳሌ የሆኑ፣ ለብዙዎቻችን አርአያ የሆኑ፣ ሁላችንም በአቅማችን በዘመናችን ለሕዝብ የሚጠቅም ነገር፣ ለለውጥ የሚሆን፣ ስለ ስብዕና ስንል የአቅማችን ዋጋ እንከፍል ዘንድ አርአያ የሆኑ ሰዎች ናቸውና የባልደራስ እንቅስቃሴ ሲጀመር በቅርብ ርቀት አሁን የተከፈለውን አይነት ዋጋ ምናልባትም የከፋ ዋጋ እንደሚያስከፍላቸው እንገነዘብ ነበር። ምክንያቱም መደረግ የነበረበት ግን ሳይደረግ የቆየ ነገር፣ መሰራት የነበረበት ግን ሳይሰራ የቆየ ስራ እንደጀመሩ፣ አዲስ አበባን ብቻ ሳይሆን አጠቃላይ መላ ኢትዮጵያን ማከም የሚችል እንቅስቃሴ ውስጥ እንደገቡ እናውቅ ስለነበር የጠበቅነውን ዋጋ ከፍለዋል። መከፈል ባይገባውም ዞሮ ዞሮ ከዛ ወጣው ስላገኘናቸው እጅግ በጣም ደስተኞች ነን። እንግዲህ ታሪክ አንድ አስቀያሚ ፎርሙላ አለው። በራሱ ስሌት፣ በራሱ ማንጠሪያ፣ በራሱ መመዘኛ አገር ሰላም ብለህ ከተቀመጥክበት ከየጥጉ ሰዎችን ይመርጣል፣ ሰዎችን ወደፊት ያመጣል እና ያቀልጣል። ለሕዝብ ሲባል፣ ለለውጥ ሲባል፣ ለሰው ልጆች እኩልነት፣ ለሰው ልጆች ነጻነት ሲባል ዋጋ የሚከፍሉ፣ ራሳቸውን እንደ ሻማ የሚያቀልጡ ሰዎችን በራሱ ቀመር ነው ከየጥጉ ፈልጎ የሚያመጣው። አምጦ የነብር ጭራ ያስይዝሃል፣ ዋጋ ያስከፍልሃል። በዛ ስሌት ለኢትዮጵያ ሕዝብ ሲባል ዋጋ ይከፍሉ ዘንድ ታሪክ በራሱ ቀመር መርጦ ዋጋ እያስከፈላቸው ያሉ ሰዎች ናቸው። እነ እስክንድር የምናከብራቸው ወንድሞቻችን ናቸው። እንደ እስክንድር የባልደራስ መሪዎች ብቻ አይደሉም፣ የእኛም ጭምር መሪዎች ናቸው። በእውቀትም በልምድም ታላላቆቻችን ናቸው። እነዚህ መሪዎቻችን ተፈተው እንዲህ በአካል ስናይ እጅግ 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 ደስ ብሎናል። ትልቅ ክብርም ይሰማናል። አመሰግናለሁ።
ምናልባት እንግዲህ ባልደራስ ለእውነተኛ ዲሞክራሲ ሀገራዊ እሳቤ፣ ሀገራዊ እንቅስቃሴ ፓርቲ ነው። እናንተ
ውለታ የተሰራለት ህዝብ አለ። ሀገር እንዲቀጥል ተደርጓል እና በዛው ቃል በገባሁት መሰረት አሁን ጎንበስ ብዬ እጅ እነሳለሁ ማለት ነው። ለሁለታችሁ ለጀግኖች፣ ለሁሉም ፋኖች ትልቅ ውለታ ነው። ለሀገራችሁ፣ ለህዝባችሁ፣ ለታሪክ የሰራችሁትና ከልብ እናመሰግናለን። መጀመሪያ ፖለቲካ የሚኖርበት ሀገር ያስፈልገናል። የመጣው አደጋ፣ በህወሓት በኩል የተጋረጠው አደጋ በስርዓቱ በብልጽግና ላይ የመጣ አደጋ ብቻ አይደለም። ከብልጽግና ጋር እየተዋጋው ያለው በመንግስትነቱ ነው። ዋናው ህወሓት የሚፈልገው ግን መንግስትን መቀየር አይደለም፣ ኢትዮጵያ መበተን ነው። ይሄን አደጋ መታደግ አለብን።
ከዛ በኋላ ወደ ፖለቲካው እንሄዳለን እየተባባልን ያለ ነው። በዚህ ውስጥ አማራ ገፈት ቀማሽ ነው፣ ፊት ለፊት ያለው ነው። ይህንን አደጋ በመታደግ በኩል የአማራ ሕዝብ ትልቅ ጀብዱ ፈጽሟል፣ እንደ አባት እንደ አያቶቹ። እኔ አሁን እጅ የነሳሁት አንዱ በፋኖ በኩል የአማራ ሕዝብን ጭምር ነው እና በዚህ አግባብ አሁን ፖለቲካውን ወደ ጎን አድርገን ሀገር ላይ መረባረብ ያስፈልገናል የሚል ስምምነት ነው ያለው።
በመጀመሪያ ደረጃ እንግዲህ አቶ እስክንድር ነጋን ጨምሮ የባልደራስ አመራሮች የኛ አርአያዎቻችን ናቸው እና ባልሰሩት ስራ ባልፈጸሙት ወንጀል ለእስር ተዳርገው ረጅም ጊዜ በግዞት ቤት ቆይተው ወጥተው ዛሬ ከኛ ጋር በመገናኘታቸው በጣም ደስ ብሎናል። እንግዲህ የአቋም ሰው የፖለቲካ ትግል ማድረግ ቀላል ነው የሚሆነው። የአቋም ትግል የአቋም ሰው ሆኖ መገኘት ግን በተለይ በዚህ ሰዓት ውሸት በገነነበት ጊዜ ከፍተኛ ዋጋ የሚያስከፍል በመሆኑ በዚህ ልክ የአቋም ሰው፣ የጽናት ሰው እና የሰብአዊነት ጥግ ሲታይ በሀገራችን ደረጃ በእኛ ትውልድ አቶ እስክንድር ነጋ ናቸው። ስለዚህ እሳቸው ጋር በመገናኘታችን እኔም እድለኛ ነኝ፣ አጠቃላይ የእኛም ስብስብ እድለኛ ነን ብዬ ነው የማስበው። በሁለተኛ ወደ አነሳችሁ ጥያቄ ሲሄድ እንግዲህ ይህች የጎጥ አጀንዳ የመጣችው የስርዓቱ መውጫ መንገድ ተብላ በኪስ ተይዛ የቆየች አጋጣሚውን ተጠቅመው ሰኔ 15 ላይ ያመጧት እንጂ ከዚያ በፊትም ያልሰሩበት አይደለም፣ ወይም ከዚያ በኋላ የተፈጠረም አይደለም። ስለዚህ ስርዓቱ እንደ መውጫ መንገድ ተጠቅሞበታል። በሱ ዙሪያ የተሰበሰቡ ራሳቸውን በተለያየ ቦታ ላይ ሲረግጡ ቆይተው ተጠቃለው ሰኔ 15 ላይ ብአዴን ካምፕ ውስጥ ገብተው ይህን አጀንዳ የሚያራግቡ አሉ። እነሱም በህዝብ ትግል በህዝቡ አርቆ አስተዋይነት አሁን አጀንዳው እየከሰረ መጥቷል እና ፋኖ ደግሞ የአማራ ህዝብ የኢትዮጵያ ህዝብም የአደጋ ጊዜ ተጠሪ ነው እንጂ መንግስት ችግር በደረሰበት ሰዓት ለእጀባ የሚጠራ ስብስብ አይደለም። መንግስትን ለማጀብ የሚጠራ ስብስብ አይደለም እና ፋኖ ጎጥም የለውም። ፋኖ ሀገራዊ ነው እና ኢትዮጵያን ለማዳን ነው የቆሰልነው፣ ኢትዮጵያን ለማዳን ነው ዋጋም የከፈልነው፣ አባሎቻችንን የሚያጣን መንግስትን ለማትረፍ አይደለም እና በዚህ ልክ።